ቆይ ስማው ስማው ስማው፣ ሀሳቡን ስማው። በቃ እንደማመጥ።
ሁላችንም ለአላህ ብለን ስሜታችንን እናውጣው።
ቁጭ በሏ፣ ቁጭ በሏ።
ለወንድማችንም ለእኛም የሚበጅ ነገር እናድርግ ነው። በቃ ምክክር
አይሻልም? በቃ እሺ ብለናል እኮ።
ቁጭ በሉ እዚህ ጋር።
አንተም ሰው በሰላም ይብላል፣ እኛ በሰላም እንሄዳለን። ግን በየጉራንጉሩ የተደበቀው ሰው አንድ ነገር ቢሆን ወላሂ እኔ እናንተን አልተውም፣ እናንተን እኔ አልተውም። በየጉራንጉሩ ያለው ሰው
እንደማመጥ። እንደማመጥ።
እስማኤል አንዴ።
ተስማምተን ብንሄድ ይሻላል። ሰለላሁ ዐለይሂ ወሰለም።
እኔ እኮ ምን አልኩህ? እንደማመጥ ብቻ ነው፣ ሌላ ነገር እኮ አይደለም። እነሱ ያዙ ነው፣ እኛ ያልነው ነው። እንሰባሰብ ነው የምንደማመጥ። እንደማመጥ ያልኩህ።
ቡታ የቱ ጋር ነሽ? እኔ ይኸው ውጪ ነኝ። በር በር አንተ የቱ ጋር ነሽ?
መጀመሪያ
እና ብትመለሱ ይሻላል። በቃ አዎ።
ለድምቀቱ።
አንድ አንድ ተረጋጋ። ስሜታዊ አትሁን፣ በቃ ስሜታዊ አትሁን፣ ስሜታዊ አትሁን። ቆይ ስሜታዊ አትሁን አንተ። አዑዙ ቢላህ ሰብር አድርግ።
እነዛ የታሰሩትን ይፍቱ።
አዎ የታሰሩት ይፍቱ። ቆይ
ያረጉ እነሱ ተራ እንዳይመስል ገና እስከታች አካል መዋቅር ነው እየሮጠ የመጣው ተመደቡ።
መጀመሪያ ስለምን መጣ?
እሺ እሺ፣ አውራ አውራ። አንዴ ዝም በል አትንጫጫ። ይሄ እሺ በቃ ኑ ኑ በቃ።
እሺ
ወደ መስጊድ እንግባ።
አትረብሻ አንተ።
ከሩቅ የመጡ ሴቶች አሉ። የእኛ ጉርምስና አይደለም አሁን የሚያዋጣው ስሜታችን አይደለም። እንግባባ። ይሄን የሚፈልግን ግን መከልከል ጥሩ አይደለም።
ሌላው መንገድ ይኸው፣ ሌላው መንገድ ይኸው፣ ሌላው ቦታ ያው አስመራ እንደምታየው
እኮ መንገዱን ይክፈቱለትና ሁሉም ይውጣ። መንገዱን ይክፈቱልን እንሂድ።
መስጊዱ እንዲዘገም አንፈልግም። የአንዋር መስጊዱ እንዲዘገም አንፈልግም።
Man, tired of this shit.
የብልጽግና ስናገኝ መቅደድ ነው ያለብን።
መኖርን አንመርጥም፣ አንመርጥም። አላሁ አክበር፣ አላሁ አክበር። አደባባዩ አደባባዩ የኛም ነው፣ የኛም ነው። አደባባዩ የኛም ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመዱን ረሱሉላህ፣ ሙሐመዱን ረሱሉላህ። የጾመኛ የጾመኛ አስለቃሽ ጭስ ኢፍትሐዊ ነው፣ ኢፍትሐዊ ነው። ድምፃችን ድምፃችን ይሰማ፣ ይሰማ፣ ይሰማ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እኛ ተወልደን ያደግንባት ሀገራችን ናት፣ ናት። ሁለተኛ ዜጋ አይደለንም፣ አይደለንም።
ተመልሼ መጥቻለሁ። አልሐምዱሊላህ ረብል ዓለሚን። አሁን በኒ መስጊድ አካባቢ ነው የምንገኘው። ኢንሻአላህ የተወሰኑ እህቶችና ወንድሞች አሉኝ እዚህ። እነሱን ደግሞ የተወሰነ ቃለ መጠይቅ አደረግላቸውና እነሱ የተሰማቸውን ስሜት ይገልጹልናል። ቅድም እንደነገርኳችሁ እንግዲህ እዛ ያለው ድባብ በጣም መጥፎ ነበረ። በጭስ የተበተነበት ሁኔታ ነበር የነበረው። ወንድማችንም እንደዚሁ ቅድም እንደነገርኳችሁ በጭስ ተመቶ ሊያፈጥር በቅቷል። በዱላም የተደበደቡ አሉ። መቼም እንግዲህ መንግስት የታለ የሚለው ነገር ጥያቄ ውስጥ የሚያስገባ ነው። ኢትዮጵያ ላለፉት 30 ዓመታት ያሳለፈችውን የብሶት ዘመን እንደገና ሊደግመው ይሆናል ብለን በጣም ፈርተናል። ግን ኢንሻአላህ ተስፋ እናደርጋለን። ቀደም ብዬ እንደነገርኳችሁ እዚህ እንግዲህ ኢንሻአላህ እህቶች አሉኝ። ከእነሱ ጀምርና እነሱ አስተያየቶቻቸውን ሰጥተው ከዛ በኋላ እኔ እመለሳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ማን ልበል? አብሽሪ።
ዛሬ በተደረገው ነገር እጅግ በጣም ነው ያዘንነው። አገር እንደሌለን ነው የቆጠርነው። በጣም የሚያሳዝን ነገር ነው። አንድ ኢትዮጵያዊ ነን ብለን የምናምን ሰዎች ነበርን። ዛሬ ግን አንገታችን እንድንደፋ የተደረገበት ቀን ስለሆነ በጣም አዝነናል። በጣም እጅግ በጣም ያዘን ነው። መንግስት አለ የምንልበት ሰዓት አይደለም። አሁን ያለንበት ደረጃ በጣም ከባድ ነው። አመሰግናለሁ።
ጀዛኪላ ኸይር ማሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ። መርሐባ። አንቺስ የተሰማሽ ስሜት ምንድን ነው?
እኔ ከሌላ የተለየ ስሜት የለኝም። ሁሉም ሙስሊም እህትና ወንድሞቻችን የተሰማቸው ስሜት ነው እኔም የሚሰማኝ። ምክንያቱም ሁላችንም አንድ ሆነን ነው የወጣ ነው። በተዘጋጀ ፕሮግራም ላይ ከነበረው ነገር አንጻር አይተነዋል። እዛ ላይ ለመጋበዝና ለመካፈል ነበረ የወጣ ነው። ነገር ግን የተደረገው ነገር የተለየ ነው። ተዘጋጀ የተባለ ቁጥርና መንገድ ላይ ስንሄድ ያጋጠመ ነገር የተለየ ነው። ፖሊሶቹ፣ ፌዴራሎቹ የሚማቱት፣ የሚበተነው ጭስ፣ ብቻ ብዙ ነገሮች አሉ። እነዛ ነገር ስታይ በጣም ያሳዝናል። ምክንያቱም እኛ ኢትዮጵያዊዎች ነን፣ የተወለድነው እዚህ ነው። ሌላ ዝርያ የለንም ወይም ደግሞ ሌላ ሀገር የለንም እስከማውቀው ድረስ ማለት ነው። እዚህ ተወልዶ ያደገ ኢትዮጵያዊ ሙስሊም ልክ እንደ ሌላ ሀገር ተደርጎ እንዲወጣ መደረጉ ይሄ ሀቅ አይመስለኝም። ስለዚህ ሁሉም ኢትዮጵያውያን ሙስሊም እህትና ወንድሞቻችን ለመብታቸው መታገል አለባቸው ብዬ አስባለሁ። ምክንያቱም ነገ ለሚመጣው ትውልድ ዛሬ ላይ መቆም አለብን ብዬ ነው የማስበው።
መርሐባ ጀዛኪላ ኸይር። እህቴ አንቺስ ምን ትያለሽ? አረጋታለሽ።
እኔ ያው እንግዲህ በጣም ተሰምቶኛል እና ያው በባዶ ሆዱ እንግዲህ ሊያፈጥር የወጣን ህዝብ በዱላ እና መመለስ በጣም ከባድ ነው። አገራችን ነው ብለን ነበረ ልናፈጥር የወጣ ነው፣ ግን አገራችን እንዳልሆነ አይተናል። እስከ ዛሬ በአንድነት ብዙ ነገሮችን ስናሳልፍ ነበረ። አሁን ግን ያ ነገር ቀርቷል እና እንግዲህ ያው አላህ ይህን ነገር ያስቀጥላል። ሙስሊም እህቶቻችን ወንድሞቻችን ያው እንግዲህ ድምጻችሁን እንድታሰሙ አይዟችሁ ኢንሻአላህ።
ጀዛኪላ ኸይር። መርሐባ። ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር እንጂ መብራት ነው እህቴ ማን ልበል? መርሐባ እንግዲህ መርሐባ።
እኛ ከሱሉልታ ነው የመጣ ነው፣ ከሩቅ አካባቢ ነው የመጣ ነው። ይህን ጥሪ በጣም ደስ ብሎን አሁን ላይ የተሰጠን ነጻነት በጣም ተመችቶን ደስ ብሎን የወጣ ነው። እንደዚህ አይነት ነገር ይገጥመናል ብለን አልጠበቅንም። ሙስሊም ወንድሞቻችን በጣም ተይዘውብናል። አላህ ይነስራቸው፣ አላህ ይድረስላቸው። ወደፊት እንድንታገል ነው ይሄንን ነገር ያደረገው። ምንድን ነው ሊልስ የሚችለው? ምን አይነት ምላሽስ ነው ሊሰጡት የሚችሉት? በጣም በየቦታው ታግተው ነው ያሉት። እንዴት ዞረን እዚህ እንደደረስን አላህ ነው የሚያውቀው። ጾመኛ እናፈጥር ነው የወጣ ነው። እንዴት ነው እየታሰበ ያለው? መጀመሪያ ወይ መናገር አለመስጠት፣ ከተሰጠን በኋላ ደግሞ እንደዚህ አይነት ነገሮች መደረግ አግባብ አይደለም። ኢንሻአላህ አላህ ይነስራቸው፣ ወንድሞቻችንን አላህ ሰላም ያርጋቸው።
ከሱሉልታ ነው የመጣ ነው ያልሽኝ። ምናልባት አሁን ለመመለስም ደግሞ አስቸጋሪ ሁኔታ ላይ ትሆን ትችላለች ያላችሁት አይደለም?
ያለ ነው። አላህ ያውቅልናል። ግን ያሉትን እዛ ጋር ተይዘው ያሉትን በዛ በስቴዲየም ዙሪያ ላይ ያሉትን እንዴት ነው የሚሆኑት? ለእነሱ ነው እያሰብን ያለ። እኛስ ወጥተናል። እዛ ጋር ያሉት ልጅ ወንድሞቻችን እህቶቻችን እንዴት ነው የሚሆኑት? እንዴት እንደዚህ አይነት ነገር ይደረጋል? ስንት ነገር እየተባበርን እያደረግን ነው አይደል? ኢትዮጵያዊነታችን ምን ላይ ነው ያለው? እንዴት ነው እየታሰበ ያለው? በዚህ ወቅት ላይ ሰላም ነው ብለው ነው ይሄ ህዝብ የወጣው። በሽታውን ምኑ ምኑ ሁሉ ተቋቁሞ ነው እዚህ ጋር ሃይማኖትን ሊያከብር ነው፣ ሃይማኖቱን ሊተገብር ነው የወጣው። እዚህ አላህ ይድረስላቸው፣ ዱዓ አድርጉልን እህቶቻችን። የተረፈው ሰው ይሄንን ነገር እንዴት እንደሚገልጸው አላውቅም። አንድ ሚዲያ የለም፣ አንድ ሚዲያ በየአካባቢው የለም። እኔ በቪዲዮ የቀረጽኩት እራሱ አለ፣ በመኪና ላይ ሲሄድ የቀረጽኩት አለ። እሱ ሚዲያ መረከብ የሚችል ከሆነ አስረክባለሁ ኢንሻአላህ። ሰላም።
ኢንሻአላህ ጀዛኪላ ኸይር። እኛም እያልን ያለ ነው ይሄ ነው እንግዲህ ሀገራችን ኢትዮጵያ እንደመሆኗ መጠን ሙስሊሞች ነን። በሀገራችን ላይ ማፍጠር አልቻልንም። ሌላ ጥያቄ አይደለም የጠየቅነው፣ ኢፍጣር ማድረግ አልቻልንም ነው። ወንድሜ ማን ልበል አንተን? አለይኩም ሰላም መርሐባ።
ቦምባርሌ በዓል የሀጂ የድራግ በዓል ሲከበር አብዮት አደባባይ ይከበራል። ዳመራ አብዮት አደባባይ ይከበራል። ኮንሰርት አብዮት አደባባይ ይደረጋል። እኛ እንጸዳዳበት ሳይሆን ሚስኪኖችን እናብላበት ነበር ያልነው። ነገር ግን ዛሬ በሰላማዊ መልኩ ስንቀርብ ያው የታየው ቪዲዮ ተለቋል። እንዳያችሁት በጣም ትልቅ የሆነ በደል ነው ያደረሱብን። ሁለተኛ ዜጋ ነው ያስመሰሉን በሀገራችን ላይ። ኢንሻአላህ ዒድ ላይ እንገናኛለን፣ በዒድ እንነጋገራለን። በዚህ አይቀጥልም፣ በዚህ አይቆምም። አይደለም ከዚህ በላይ እኛ ሙስሊሞች አንድነታችንን ይዘን ተጠናክረን እንመጣለን። ጠብቁ ኢንሻአላህ። ግን ሁለተኛ ዜጋ አይደለንም። እቻ ሀገር የኦርቶዶክሱም የፕሮቴስታንቱም የሌላውም እንደሆነች የእኛም ነች። ደቡቡ ላይ ቀድሞ የገባው እስልምና ነው። ሰሜኑ ላይ ቀድሞ የገባው ደግሞ ክርስትና ነው። የታወቀ ነው። ቀድሞ የገባ ግን አንድ ላይ የለም። ሁሉም እኩል ነው የገባ በተለያየ ጊዜ በተለያየ ቦታ ታሪክ ማጥናት እንችላለን። ኢትዮጵያውያንን ልንከበርና ልንታፈር ይገባናል። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ኢንሻአላህ የሁሉም ሰው ድምፅ አንድ ነው የሚመስለኝ። ግን ምንድነው ዋናው ሁላችንም ማወቅ ያለብን ነገር እስላም ሰላም ነው የሚለውን መፈክር ይዘን ነው መሄድ ያለብን። እኛ ተንኮለኞች አይደለንም፣ እኛ ጸብጫሪዎችም አይደለንም። ዓለም እያየው ነው ይህንን ጉዳይ። ኢንሻአላህ እስላም ሰላም ነው የሚለውን መልእክት አሁንም እናስተላልፋለን። ይህ በዚህ አይቆምም ኢንሻአላህ። ከዚህ በኋላም ሰላማዊ የሆነ ትግላችን ይቀጥላል። ወንድሞቻችንም እዛ ገብተው አይቀሩም። ሁሉም በያሉበት ዱዓ እየተደረገላቸው ነው። የሚመለከተውን ክፍል እያነጋገርን ነው። ሁሉም ይወጣሉ ኢንሻአላህ። ዱዓ አድርጉላቸው። አላህ ሱብሓነሁ ወተዓላ ኸይሩን ይምረጥልን። ጀዛኩሙላህ ኸይር ሁላችሁ ነው። መርሐባ እንደሰማችሁት ነው እንግዲህ ያው በቃ ኢንሻአላህ ብዙ ሰዎች interview አድርጌያለሁ። ሁሉም አንድ አይነት አስተሳሰብ ነው ያለው እና ኢንሻአላህ እንግዲህ ለውጥ ይመጣል ብለን ተስፋ እናደርጋለን። አላህ ሱብሓነሁ ወተዓላ የበለጠውን ያምጣ። በተጨማሪም ደግሞ ኢንሻአላህ እነዛ ታግደዋል የተባሉትም ወንድሞችና እህቶቻችንን አግኝቼ ለማናገር እሞክራለሁ። ሌሎችም የኮሚቴ አባሎችንም እንደዚሁ አግኝቼ ለማናገር እሞክራለሁ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።